ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምናችሁ። ይህ በተለያየ ርዕሰ ጉዳይ ላይ የምንወያይበት የልዩ ዝግጅታችን ነው። በዛሬው ፕሮግራማችን ላይ በቤኒሻንጉል ጉሙዝ መተከል ዞን ውስጥ በግለሰቦች አለመግባባት የሰዎች ሕይወት መጥፋቱን ተከትሎ በአማራ ክልል ጃዊ ወረዳ ውስጥ በሚኖሩ የጉሙዝ ተወላጆች ላይ የተፈጸመውን ጥቃት መሰረት አድርገን እዚህ ስቱዲዮ እንግዶች ጋብዘናል። እንግዶቻችን የአገው ሸንጎ መስራችና ሊቀመንበር አቶ አላምረው ይርዳው እንዲሁም ደግሞ የቅማንት ዲሞክራሲያዊ ፓርቲ የሕዝብ ግንኙነት ምክትል ኃላፊ ቄስ ይርጋ ተሻገር እዚህ አብረውን ስቱዲዮ ይገኛሉ። በዚህ ርዕሰ ጉዳይ ላይ የምንወያየውን ውይይት እንድትከታተሉ እንጋብዛለን። እንግዲህ በመግቢያዬ ላይ ለመግለጽ እንደሞከርኩት በሁለቱም ክልሎች ሰሞኑን አሳዛኝና አሰቃቂ ድርጊቶች ተፈጽመዋል። በተለይም በሀዊ ዞን በጃዊ ወረዳ ከፍተኛ እልቂት እንደተፈጸመ መረጃዎች ይጠቁማሉ። በዚህ ላይ ያላችሁ አስተያየት ምንድን ነው?
እሺ፣ አመሰግናለሁ። የመተከል አካባቢና የጉሙዝ ላይ የደረሱት ችግሮች በዚህ የተጀመሩ አይደሉም። መሰረታቸው ችግሮቹ አካባቢዎቹ ካልሆኑ በስተቀር ያው አማራ ክልልን እየዞረ ያለ ችግር ነው። እኔ መግለጽ የምችለው በዚህ መንገድ ነው። ይሄ የግጭት ቀጠናዎችን በየጊዜው የመፍጠር አባዜ ክልሉ ላይ እየተለመደ መጥቷል። ታስታውሱ እንደሆነ እንግዲህ ቅማንት ላይ ከዓመታት በፊት የጀመረ እስካሁን ድረስ ያልቆመ፣ ለመቆምም እንዳይችል እየተፈለገ ያለበት ግጭት አለ። በተመሳሳይ በቅርብ ጊዜ ከሚሴ ላይ የተደረገው ነገር የሚታወቅ ነው። ጉሙዝ ላይ የተደረገው ነገርም ከዚህ ጋር ብዙ የሚለያይ አይደለም። የጉሙዝ ግጭት መነሻው በጫኝና አውራጆች የተጀመረ ይሁን እንጂ ይሄ ቀላል ግጭት ወደ ባሰ ችግር እንዲሄድ ያደረገው ግን በክልሉ ውስጥ ሁሉም ይሄም የኔ ነው፣ ይሄም የኔ ነው እየተባለ በየአቅጣጫው በአራቱም ማዕዘን የኔ ነው የሚሉ ፖለቲከኞች ተፈጥረው ሁሉም ስጋት ላይ ወድቋል። እኛ ባለን መረጃ በቀደም ብሎ መተከል የኛ ነው የሚል ከፍተኛ ፕሮፓጋንዳ ሲካሄድ ስለነበረ ነዋሪዎቹ ከፍተኛ ስጋት ውስጥ ገብተው ነበረ። በዚህ መሰረት ይህንን አጋጣሚ፣ ይህን በግለሰቦች መካከል የተፈጠረ አጋጣሚ እንደ ምክንያት አድርገው ተነስተው ነው እንግዲህ የኛ ነው፣ የራሳችን የኖርንበት የተፈጠርንበት ቦታ ነው የሚለውን ለማረጋገጥ እንደዚህ አይነት ግጭቶችን ወደ ተባባሰ ሁኔታ ያስኬዱት እና በአጠቃላይ መነሻው ብዬ የማስበው እኔ ይሄ በየቦታው እጅን አስረዝሞ የኔ ነው የማለት አባዜ ፖለቲካ ነው እንደዚህ ያደረገው ብዬ ነው የማስበው።
እንደው ቄስ ይርጋ፣ ይህንን አጸያፊ ድርጊት ወይም ደግሞ እጅግ በጣም አሳዛኝ የሆነ እርስ በርስ አንዱ አንዱ ላይ እንደዚህ አይነት የጭካኔ እርምጃ ሊወስድ የሚችለው አካል ማን ነው ብለው ያስባሉ? እንደው ምንስ ዓላማ አለው?
እንግዲህ በመጀመሪያ እኔ ለጉምዝ፣ ለቤንሻንጉል ጉሙዝ ሕዝብ ለደረሰባቸው ሰብአዊ ጥቃት ከልብ አዝናለሁ። በግሌ እንደ ፓርቲያችንም አዝነናል። ነገር የሀዘናቸውም ተጋሪ ነን። እንደዚህ አይነት ሰብአዊ ጥቃትም በእኛ ላይ አድርጎ ያለፈ፣ በቅማንት ሕዝብ ላይ አድርጎ ያለፈና አሁንም እየተፈጸመ ያለ በመሆኑ ያው ሀዘናቸው ሀዘናችን ነው፣ ጉዳታቸው ጉዳታችን ነው፣ አሳፋሪም ነው። በተቻለው መጠን ሁሉ የጉሙዝን ሕዝብ ወክለንም ሆነ ወይም ድምጻቸው ለመሆን በአገኘነው አጋጣሚ ሁሉ ለመጻፍም ለመናገርም ዝግጁ ነን። ከዚህ ባሻገር እንግዲህ የጉምዝ ጥቃት ማን ፈጸመው የሚታወቅ ነገር ነው። እንደውም የጉምዝ ሕዝብ ጥቃት ከምንል የኢትዮጵያን ሕዝብ ጥቃት ብለን አስፍተን ብናየው የተሻለ ይሆናል። እሱ ምንድን ነው? ዛሬ ወይም ትላንት ወዲያ የተጀመረ በጉሙዝ ሕዝብ ላይ የተፈጸመ ጥቃት ብለን አጥበን ከምናየው ሰፊውን የኢትዮጵያ ሕዝብ ከ2008 ዓመተ ምህረት ጀምሮ እንደ ወረርሽኝ ወይም እንደ ተለያየ ተላላፊ በሽታ በየቦታው እየተከሰተ በዜጎቻችን ላይ የደረሰውን ጥቃት ነው መጀመሪያ ማውገዝ የምፈልገው። ማን ፈጸመው ለሚለው ያው በግልጽ አማራ ክልል ላይ ቅድም እንደገለጽኩት ከ2008 ዓመተ ምህረት ጀምሮ በአደረጃጀት ፋኖ እየተባለ በተለያየ ጊዜ የተለያየ ጫካ ውስጥ ሸፍቶ የሚኖር ወንበዴ ወሮ በላ እየተደራጀ ከተማ ላይም በይፋ መከላከያ ባለበት፣ ፌዴራል ፖሊስ ባለበት ወሮ እየበላ፣ መኪና አስቆሞ ጤፍ፣ በቆሎ፣ በግ እየዘረፈ የኖረ፣ በገደለው ግድያ በሕግ ያልተጠየቀ፣ በፈጸመው ወንጀል ለሕግ ያልቀረበ አካል ከእለት እለት በፈጸመው ወንጀል እየተበረታታ እየሄደ ከ2008 ላይ በቅማንት ሕዝብ፣ በትግራይ ሕዝብ ላይ የፈጸመው ጥቃት እንደ ጀብዱ እየታየ በየጊዜው እያደገ በመሄዱ አሁንም በተከታታይ በቅርቡ ኦሮሚያ ከሚሴ አካባቢ በብሔረሰብ ዞኑ ላይ ጥቃት ተፈጽሟል። አሁንም ቤንሻንጉል ጉሙዝ ላይ የተፈጸመው የዚህ ተመሳሳይ ነው። እዚህ ላይ ግን መታየት ያለበት ነገር ቢኖር መንግስት አደጋ ከመድረሱ፣ ጥቃት ከመድረሱ በፊት መረጃ ሳይኖረው ቢቀር በግልጽ የመረጃ ክፍተት ነው ይባል ነበር። እዚህ አካባቢ ጥቃት እንደሚፈጸም አመላካች ነገሮች ነበሩ። በ social media ው ላይ አንዳንድ ሰዎች የሚያደርጉት መተከል የኛ ነው። ቅድም አቶ አላምረው ሲገልጹት እንደነበረው መተከል የኛ፣ ደራ የኛ፣ አዲስ አበባ የኛ፣ ወልቃይት ራያ የኛ፣ በዚህ ቅኝት የተቃኘ ያው ሂደት ስለነበረ አሁንም አናሳ የሆኑ፣ ደካማ የሆኑ፣ በቂ የመከላከል አቅም የሌላቸውን አካባቢዎች እየዞሩ የማጥቃት ስትራቴጂው የቆየ ስለሆነ በዚህ ያው ማን ፈጸመው ለሚለው የተደራጀ ቡድን ፋኖ የሚባል የአማራ ክልል ቡድን አለ። እሱ ነው የሚፈጽመው ይህን ድርጊት። ዓላማው ምንድን ነው? ያው የመስፋፋት ስትራቴጂና የኢትዮጵያ ፈጣሪ እኛ ነን፣ ኢትዮጵያን ያኖርናትም ያቆየናትም አሁንም ወደፊትም ምንመራት እኛ ነን፣ ከኛ ውጭ ሌላ አስተሳሰብ የለም ብሎ የነበረ የአጼ ስርዓት አስተሳሰብ፣ በተለይም አሁን የብሔር ብሔረሰቦች እኩልነትን ያረጋገጠውን ህገ መንግስት ባለመቀበል እንደገና የአጼ ስርዓት ወደ ኋላ አምጥቶ በብዙሃኑ የኢትዮጵያ ህዝብ ላይ ለመጫን የሚፈልጉ ኃይሎች የሚያደርጉት እንቅስቃሴ ነው። ይሳካል አይሳካም ሌላ ነገር ሆኖ ከተቻለ እንኳንስ ጉምዝን ነውና እንኳን ቅማንትን ነውና ሌሎችንም እንደፈጥጣለን፣ እንጨቁናለን፣ እንጨብጣለን የሚል የትምክህት አስተሳሰብ ያቆጠቆጠበትና ይህን የትምክህት አስተሳሰብ ደግሞ መስመር ሊያስይዝ የሚችል የማዕከላዊ መንግስት መዳከም ነው ብዬ ነው የምወስደው። እንግዲህ
ከቤኒሻንጉል ጉሙዝ መንግስት ባገኘነው መረጃ መሰረት ከ250 በላይ የሚደርሱ የጉሙዝ ተወላጆች ህይወት ማለፉን ሰምተናል። በሌላ በኩልም የሰው ህይወት ጠፍቷል። እንደ አጠቃላይ በድርጊቱ ላይ ያላችሁ አቋም ምን ይመስላል?
እኛ በአጋጣሚ ሆኖ ያው የአገው ብሔራዊ ሸንጎ ህዝቤ ናቸው እወክላቸዋለሁ ከሚላቸው አንዱ በመተከል ዞን ከጉሙዝ ህብረተሰብ፣ ከሽናሻ ህብረተሰብ፣ ከኦሮሞ ህብረተሰብ፣ እዛ አካባቢ ካሉ ከአማራ ብሔረሰብ ወይም ህብረተሰቦች ጋራ የሚኖር ሰፊ ህዝብ አለን። ይህ ህዝብ እጅግ በጣም ሰላማዊ ነው። ሰላማዊ የመሆኑ ምንጭ ደግሞ ከነዚህ ህዝቦች ጋር አብሮ የኖረ፣ አብሮ ብዙ ለዘመናት በመልካምም በመጥፎም በሁሉም በባህል ተዋህዶ የኖረ ህዝብ ነው። በተለያዩ ጊዜ ሀገሪቷ በውጭ ጠላት በተወረረችበት ጊዜም አገው ጉሙዝ ተብሎ አይደለም ሲዘምት የነበረው። የመተከል ህዝብ እንደ አንድ ህዝብ፣ እነዚህ ቅድም የጠራሁልሽ ህዝቦች እንደ አንድ ህዝብ ሀገራቸውን ሲከላከሉ የኖሩ ናቸው። አንድ ህዝብ ደግሞ ለሀገር ባለውለታ የሚባለው ሀገሩን ከጥቃት ሲከላከል ነው እና ይህንን ያሟላ ህዝብ ነው። ስለዚህ በመደጋገም ግጭቱ እንደተጀመረ ጀምሮ የአገው ብሔራዊ ሸንጎና ሌሎች ሰላም ወዳዶች ሁሉ እንዳደረጉት በመተከል አካባቢ ያለው ችግር እንዳይባባስ በባህላችሁ በወጋችሁ ፍቱት። የሚያጋግል ነገር እኛ አናረግም፣ መግለጫም አናወጣም። ምክንያቱም ነገሮችን እያባባሰ የሚሄድ ነገር ነው የሚሆነው። እናንተ ነገ መልሳችሁ የምትገናኙ ሰዎች ናችሁ። አብራችሁ መኖር አለባችሁ። ግጭት ደግሞ ያለ ነገር ነው። እንኳን በዚህ ዘመን ግጭት እና ሞት በተናቀበት ዘመን ቀርቶ በግለሰቦች መካከል የተፈጠሩ ችግሮች ወደ በፊትም እንደዚህ የመባባስ ነገር እንደዛሬ ይሁን እንጂ አለ። ችግሩ ከውጭ ሌላ ተጨማሪ ኃይል ነገሩን የሚያባብስ እንዳይኖር መከላከል ነበረ። በዚህም ሁኔታ የአገው ህብረተሰብ ራሱን ከግጭት ለማግለል ሞክሯል። እኛ ከሰላማዊ ሰልፍ በአማራ ክልል ውስጥ ከመጠየቁ ከአንድ ቀን በፊት መግለጫ ወጥተናል በማህበራዊ ሚዲያ። መግለጫው ምንድነው ዋና ይዘቱ? አንደኛ የአገው ህዝቦች ከየትኛውም ግጭት ራሳቸውን እንዲቆጥቡ፣ በዚህ የሚከፍሉት መስዋዕትነት ከሌላው መስዋዕትነት የተሻለ ጀግንነትም ጭምር መሆኑን፣ ስለዚህ ራሳቸው በአደጋ ላይም ሆነው ቢሆን ምንም አይነት ግጭት ውስጥ ላለመግባትና ራሴን እከላከላለሁ በሚል ሰበብም ወገኖቻቸው የሆኑት ጉምዞች ላይ እጃቸውን እንዳይሰነዝሩ አስጠንቅቀናል፣ አሳስበናል። ህዝባችንም አዳምጦናል። ሌላው ከአማራ ክልል፣ ከምዕራብ አማራ ክልል ከደቡብ ጎንደር ጀምሮ የድሮውን ወሎ ሳይጨምር፣ ሰሜን ሸዋን ሳይጨምር ሌሎቹ አካባቢ በርካታ ወታደር በመኪኖች እየተጫነ በጃዊ በኩል በዳንግላ በኩል አድርጎ እየገባ መሆኑን information ስለሰማን ህዝባችንም ይህን ነገር አስቁሙልን የሚል ጥያቄ በመደጋገም ስላቀረቡልን ለአማራ ክልል መንግስት ጥያቄ አቅርበናል።
መች ነው ይህ የሆነው? ከጥቃቱ በፊት ማለት ነው?
ጥቃቱም በእርግጠኛ ቀኑን እኔ ስለማላውቀው ነው። አሁን ይሄ በጅምላ የሚባለው እንትን አላወቅነውም። ግን ምንድነው ጥቃቱ ከመፈጸሙ በፊት እኛ ይሄ ሰራዊት እንዲመለስ የአማራ ክልል መንግስት አስቸኳይ እርምጃ እንዲወስድ ወይም ደግሞ በአፋጣኝ ሰራዊቱን እንዲመልስ ግጭቱን የሚያባብስ በመሆኑ ይሄ ስልጣንም ኃላፊነትም ሁሉ ያለው የቤኒሻንጉል ክልል በመሆኑ የቤኒሻንጉል ክልል ጸጥታ ኃይል መከላከያን እገዛ መጠየቅ ይችላል። በአቅሙ ልክ የሆነውን ደግሞ በአቅሙ መመለስ ይችላል። ነገሮችም ደግሞ እየበረዱ ነበረ። ስለዚህ በተለይ በአገዎችና በጉሙዝ መካከል ምንም አይነት ችግር እንዳይፈጠር የተቻለው ጥረት ተደርጎ ወደ ሽምግልና ተገብቶ ነበረ። ሌላ ችግር እንኳን ባይኖር ዛቻው ራሱ መዛዛቱ ራሱ ይቅርታ ስለሚያስፈልገው ወደ በባህላዊና በአካባቢያቸው ወግና ስርዓት መሰረት እንዲዳኙ ለማድረግ ተሞክሯል። በዚህ መሰረት እኛ ጥሪያችን ወይም ደግሞ መግለጫችን ያተኮረው በጣም በሶስት ጉዳዮች ነው። አንደኛው ግጭቶቹ እንዳይባባሱ ጥንቃቄ እንዲደረግ ነው። ሁለተኛው ደግሞ ይሄ ሰራዊት አላስፈላጊ ሰራዊት በመሆኑ እና ስለማይመለከተው ስለማያገባውም መንግስት እንዲያስመልሰው ነው። ሌላ የአገው ልጆች የሆኑ መከላከያን ወደዚህ እንዲመጣ አድርጋቸዋል በሚል የታሰሩ ልጆች ነበሩ። እነሱ አብርሃም አይናለም የሚባል እሱንም ዞኑን እና ከተማ አስተዳደሩን በጠየቅነው መሰረት የሌሎችም እገዛ ተጨምሮበት በአስቸኳይ ተለቀዋል። በአጠቃላይ በአገው ሕዝብ በኩል እና በጉሙዝ በሌሎችም ሕዝቦች ያለው ነገር በጣም እየተስተካከለና ወደ መንገድ እየገባ የነበረ ነው። አሁን ተፈጠረ የሚባለው የዚህ ጅምላ ጭፍጨፋ የእኛን ስጋትና ጥሪ ባለመቀበል የተደረገ ነው። የአማራ ክልል መንግስት እኛን አይሰማንም፣ ነግረነዋል። ጽንፈኞችን አታዳምጥ ብለነዋል። ነውጠኞችን አታዳምጥ ብለነዋል። ትላንትና ሐሙስ በተደረገ ሰላማዊ ሰልፍ ሰልፍ አድራጊ እንኳን ማን እንደሆነ እስከማይታወቅ ድረስ አብን እደግፈዋለሁ ነው ያለው። እንግዲህ ባለቤቱ እሱ አይደለም ማለት ነው። ሰልፉን እደግፋለሁ ብሏል። እኛ ተቃውመናል።
ሰላማዊ የሆነ የአማራ ህዝብም ሆነ የአገው ህዝብም ሆነ ማንኛውም ህዝብ በዚህ ችግርን በሚያባብስ ሰልፍ ላይ እንዳይሳተፍ ጥሪ አስተላልፈናል። በዚህ ምክንያት የሰሙን እንዳሉ ተስፋ እናደርጋለን እና ያላደረጉ አሉ። የወሎ አካባቢዎች በአጠቃላይ ከኛም ጋር እየተያያዘ ብዙ የምንደጋገፈው ነገር ስላለ ማለት ነው። ስለዚህ አማራ ክልል አልሰማ ብሎ አሁን ለራሱ ራሱ ራስ ምታት ሆኗል። የትላንትናው ሰልፍ በዛ ምክንያት የእኛም ህዝብ ባለመሳተፉና በተለያየ ምክንያት የመንግስት ተቋማትን እስከ ማውደም የሚደርስ ከፍተኛ የሆነ እንቅስቃሴ ወይም ሊደረግ የታሰበ ነገር እንደነበረ የእነሱ አክቲቪስቶች የለቀቋቸው መረጃዎች ያሳያሉ። አሁን ለራሱ ለአዴፓ ከፍተኛ ስጋት ሆኗል። ትላንትና ክቡር ርዕሰ መስተዳድሩም ይሄ በየመንገዱ ፋኖ ነኝ እያለው ጠመንጃ ይዞ መዞር ምናምን ብሎ እስከዚህ ተደርሷልና ስለዚህ የችግሩ ፈጣሪ በግልጽ የታወቀ ነገር ነው። ቅድም ወንድሜም ተናግሮታል። አሁንም መሰማማት ካልተቻለ ችግሩ ሊወገድ አይችልም። የኛ ስጋት እንዳውም አሁን ገብቶ ገሎ መውጣቱ ብቻ አይደለም። እዛ ላይ ግን ህዝቤ ናቸው እታደጋቸዋለሁ ብሎ በግብታዊነት የሄደላቸው ሰዎችና እዛ የሚኖረው ህዝብ በዘላቂነት ሰላማቸው ስጋት ላይ ይወድቃል የሚል ማነው ስጋት ማነው ጥርጣሬ ስላለን ነው። ስለዚህ ችግሩ ችግር ፈጣሪውም የታወቀ ነገር ነው ማለት ነው።
እንግዲህ ጥያቄውን ወደ እርሱ ልመልሰውና ይህ መሳሪያ የታጠቁ ኃይሎች በጉሙዝ ተወላጆች ላይ ከፍተኛ የሆነ እልቂት ነውና የፈጸሙት፣ እንደው እንደ ቅማንት ተወካይ ወይም ደግሞ እንደ ፓርቲያችሁ ምንድን ነው ያላችሁ አቋም?
እንግዲህ በመጀመሪያ ቅድምም ገልጨዋለሁ። የጉዳት መጠኑ የከፋ ነው፣ ዘግናኝ ነው። ይሄ ዘግናኝ ተግባር ግን ልክ ኢትዮጵያ ውስጥ እንደ ቀላል ነገር እየታየ የዜጎች መፈናቀል፣ ቤት መቃጠል፣ ሰው ቤት ተዘግቶ የሚቃጠልበት፣ ለምሳሌ በመተማ ወረዳ በቅማንት ብሔረሰብ ላይ በተመሳሳይ ከአንድ ከተማ ብቻ 58 ሰዎች በእሳት የተቃጠሉበት፣ ጅምላ የተገደሉበት ሁኔታ ነበር። በጣም የሚገርመው ነገር በ100 ሜትር ርቀት የሀገር መከላከያ ሰራዊት ነበር፣ ያያል። አልታዘዝኩም፣ መመሪያ አልተሰጠኝም በሚል እንግዲህ በተቋም ደረጃ ተቋቁሞ ሀገርን እና ዳር ድንበርን፣ ህገ መንግስትን፣ ስርዓትን ሊጠብቅ የተደራጀ መንግስት ትዕዛዝ በመጠበቅ፣ መጀመሪያ ተቋሙ ሲመሰረት ሀገር ሊጠብቅ ነው። ከዛ በላይ ምንም አዲስ ደብዳቤ እንዲጻፍለት እንትን የለም። በህግ የተፈቀደ የራሱ የሆነ መመሪያ አለው። በ100 ሜትር ርቀት ግን 58 ሰዎች ያክል ጅምላ ሲጨፈጨፉ መከላከያ በርቀት ያይ ነበርና በአጠቃላይ ቅድምም ብየዋለሁ፣ እንደው ወደታች አውርደን ስናየው በጉምዝ ብለን እናያለን እንጂ በኢትዮጵያውያን ላይ የሚደርሰው ግፍ በጣም አሰቃቂ ነው። እንደ ቅማንት ህዝብ አሁን በጉምዝ ላይ የደረሰውን ነገር ተደጋግፈን ተጋግዘን ልክ በቅማንት እንደደረሰው ሁሉ በእነሱ ላይ ስለደረሰ አንድ ሁነን ድምጻችን ደምረን ለሚመለከታቸው የሰብአዊ መብት ተሟጋቾችና በሀገር ውስጥም የህግ የበላይነት ምናልባት ቢረጋገጥ ነው። አሁን ህግ አለ ብለን የህግ የበላይነትም ተከብሯል ብለን ስለማናምን ጥፋተኞች ለህግ የሚቀርቡበት ሁኔታ እንታገላለን። ፓርቲያችንም ይታገላል በዚህ በኩል። ድርጊቱ ግን ያው ቅድም ገልጨዋለሁ። በአንድ የመንግስት አስተዳደር ውስጥ ከተማ ላይ ነፍጥ ተይዞ መሳሪያ፣ ጥይት፣ ስንቅ፣ ማቴሪያል ተሟልቶ የሆነ ቦታ ጥቃት ለመፈጸም በመኪና ተጭኖ ሲሄድ እንደውም አንዳንዶቹ በመንግስት በጀት እና በመንግስት አምቡላንስ የሚንቀሳቀሱበት ሁኔታ አለና ፓርቲያችን ያወግዛልም ያዝናልም። ማዘናችን ራሱ በእንባ ብንገልጸው፣ ወገባችን በገመድ ታጥቀን በእንባ ብንገልጸው አይወጣንም። በጣም አሳዛኝ ነው። በጣም አሳፋሪም ነው። ኢትዮጵያ ውስጥ ኢትዮጵያውያን በራሳቸው በባህሪያቸው ሩህሩህ፣ ሃይማኖት ያላቸው፣ ደጎች፣ ቅኖች እኔ ነበርን። እኔ በዚህ 2 ዓመት የመጣው ነገር ግን የተለየ ነገር ስለሆነ አሳፋሪ ነው። እንደ ፓርቲያችን ያዝናል። በዚህ አጋጣሚም መንግስትን በተቻለ መጠን ተደራጅተን የምንጠይቅበት ሁኔታ ማዕከላዊ መንግስትን ህግ የማስከበር ስራውን እንዲወጣ፣ ካልተወጣ ደግሞ ሀገር ሊመራ የሚችል አካል በአግባቡ ሀገሪቱ ወደ ከፋ ሁኔታ ሳትሄድ transform የሚያደርግበት ሁኔታ ቢፈጠር ፓርቲያችን በዚህ ያምናል።
እንደው አቶ አላምረው ወደ እርስዎ ልመለስና ይህ ጥቃት የተፈጸመው በእናንተ ዞን ውስጥ ነው እና እንዴት ነው የሚያዩት?
እኛ እንግዲህ የአገው ብሔራዊ ሸንጎ ማንኛውም ኢትዮጵያዊ መብቱ በትክክለኛ መንገድ ተከብሮ ሕግ የሰጠው መብት፣ ሰብአዊ መብቱ እንዳይጣስ የሚታገል ፓርቲ ነው። በተለይም ደግሞ የአገው ብሔራዊ ሸንጎ የጉሙዝ ሕዝብና የአገው ሕዝብ መካከል ልዩነት እንዲኖር አይፈልግም። የሽናሻና የአገው ሕዝብ መካከል ልዩነት እንዲኖር አይፈልግም። እዛ አካባቢ በአጠቃላይ ኦሮሞዎች አሉ። እነዚህ የኦሮሞ ህብረተሰቦችም አብረው ከአገው ህዝብ ጋራ፣ ከጉሙዝ ህዝብ ጋራ፣ ከሽናሻ ህዝብ ጋር አብረው የሚኖሩ አንድ አይነት ህዝብ ነው። እዛም አካባቢ የሚኖሩ አማሮችም በተመሳሳይ። ስለዚህ የአገው ብሔራዊ ሸንጎ እዛ አካባቢ የተፈጠረው ነገር ማሳዘን ብቻ ሳይሆን በጣም አበሳጭቶናል። ህዝባችንም በጣም ተበሳጭቷል፣ በጣም አዝኗል። በቃ ምንም አቅም የሌለን፣ አቅም የሚለካበት በጠመንጃ ስለሆነ ማለት ነው። በዲሞክራሲ ስርዓት ውስጥ አቅም በጠመንጃ አይለካም። ግን አሁን እየተደረገ ያለው መንግስት ራሱ እኮ እኔ አይደለሁም የግንቦት ሰባትን እኮ ስብሰባ ለማገድ ክላሽ ይዘው ወጥተው ዋናው የክልሉ ዋና ከተማ ባህር ዳር ላይ አይኤስ ነው አይኤስ የሚባለው ይሄ የአሸባሪውን መስሎ ማለት ነው። በእንደዛ ሁኔታ ባህር ዳር ላይ መንግስት ባለበት ሀገር ላይ እንደዛ ከሆነ ጉሙዝ ላይ የሚደንቅ ነገር አይደለም። ቅድም ቄስ ይርጋ ብሎታል። ምክንያቱም ይሄ በሀገሪቷ ጠቅላላ ለዜጎች ህይወት ዋስትና የሚሰጥ አካል ጠፍቷል። እኔ ይቅርታ በእኛ ይህንን አሁን የኛን ዞን በተመለከተ ብቻ አይደለም። እኔ ክቡር ጠቅላይ ሚኒስትራችን በጣም እኔ በጣም ከሳቸው ካየሁት እድል አጥቼ ነው እንጂ ይህ ከመጋቢት እስከ መጋቢት በሚለው ራሱ አንድ የጻፍኩት ነገር ነበረ። ከመጋቢት እስከ መጋቢት ብዙ የኢትዮጵያ ሕዝብ የማያስባቸው፣ የማንጠብቃቸው፣ ምንም ነገር ይሆናሉ ብለን የማናስባቸው፣ ተስፋ የቆረጥንባቸውን ነገሮች አድርገዋል። ተቆጥሮ የማያልቁ፣ አንድም ቀን ሀገራቸው ይገባሉ ያልተባሉ ሰዎች ገብተዋል፣ እስረኞች ተፈተዋል። ብዙ ብዙ መቁጠር እንችላለን። እኚህ ጠቅላይ ሚኒስትር ግን በጣም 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 እኔ በጣም በህይወቴ ውስጥ ሁሌ የማዝንባቸው ነገር ለሰው ህይወት ምንም ደንታ የላቸው። ምንም ከአንድ የቅማንት ዜጋ ይልቅ አቶ ደመቀ እንዴት ዋልክ እንዳይለው እንዳያኮርፈው ነው የሚፈልገው። ይህ በጣም በጣም እኔ በጣም በጣም እጅግ በጣም እያዘንኩበት በህይወቴ ውስጥ እንግዲህ ጠቅላይ ሚኒስትሬ ናቸው። በህይወቴ ግን አዝነባቸዋለሁ። ምክንያቱም የትኛውም ቦታ ላይ ቢሆን አይደለም ኢትዮጵያ ውስጥ ሌላ የጠላት ሀገር እንኳን ውስጡ ዜጋቸው ሲሞት ለምን ሞተ ማለት አለባቸው። ስለዚህ አንድም ሰው ጥፋት አጥፍቶ በየቦታው የተደረጉ ነገሮች አሉ፣ ሲቀጣ አይታይም። ልክ ከሳቸው ቀጥሎ ያለውም አስፈጻሚው አካልም ሁሉም እስከ ታች ድረስ ያለውም በቃ ግድ የሌለው ነው ለሞት። ስለዚህ ይህ ስርዓት አልበኝነት ከላይ ከጠቅላይ ሚኒስትራችን ለሰው ሕይወት ግድ የለሽነት ነው። ያን የመሰለ ቅንነት ይዘው ያን የመሰለ ትሁትነት ያለው ንግግር እያደረጉ ለሰው ሕይወት ግን ምንም ደንታ የሌላቸው መሆናቸው እጅግ በጣም አዝናለሁ። በመተከል ዞን የተደረገውን ነገር ጠቅላይ ሚኒስትሩ ምንም እንደማይመስላቸው ነው አሁንም የምናየው። ምክንያቱም ይሄ በጣም ጋጠ ወጥነት ነው። ሕግን ብቻ አይደለም ያፈረሰው፣ የሰው ሕይወት ነው ያፈረሰው። ስለዚህ ግጭት መፈጠር ካለበት መተከል ያለው ሕዝብ ይጋጭ፣ ከፈለገ በባህሉ ይታረቅ። ሌላ ኃይል ምን ሊያደርግ ይገባል? ከገባስ በዚህ መንገድ ነው እርምጃ የሚወሰደው። ህዝብህን ያ ህዝብ እኮ በሰላም እኖራለሁ ብሎ የሚያስበው መንግስትንና የመንግስትን ህግ አክብሮ ነው። በተመሳሳይ መከላከያ በአግባቡ ተግባሩን እየተወጣ ነው ወይ ነው። ለምሳሌ ቅማንት ላይ የተፈጠረውን ችግር እንዲያረጋጋ የገባው 33ኛ ክፍለ ጦር የሚባለው ከስሙ በስተቀር የአማራ ልዩ ኃይል ሲያደርግ የነበረውን ነገር ነው። ኮሚቴዎቹን ማሳደድ፣ የህዝቡ ወኪሎችን ማሰር፣ የህዝቡ ወኪሎችን ጥይት ተኩሶ መግደል፣ ይህ ምንድን ነው? ይህ ሁሉ ለሰው ህይወት ደንታቢስነት ነው። የሰው ህይወት መሞቱ ከቀጠለ በመተከል እና ባለፉት ባየናቸው አካባቢዎች ብቻ የተከሰተው ብቻ አይቆምም። በጠቅላላ ወደ ጥያቄ ለመምጣት ማለት መተከልን የተመለከተው ነገር ያገው ህዝብ በተደረገው ነገር አዝኗል። አንዳንድ ምልክቶችም አሉ። እነዚህ አካሎች የሰሯቸውና የገደሏቸው የሰሯቸው ወንጀሎች የፈጸሟቸውን ግድያዎች ወደ አገው ህዝብ እና የጉሙዝ ህዝብ ግጭት ለማስመሰል እየጣሩ ነው። ይህ ህዝብ እዛ ነው ያለው። ማን እንዳደረገ ጠንቅቆ ያውቃል። አገው አንዲት እርምጃ ሄዶ ጉሙዝን እንደማይገል ያውቃሉ። ጉሙዝን በተመሳሳይ አገውን አይገልም። ሽናሻን በተመሳሳይ አገውን አይገልም። እነዚህ ህዝቦች የግድ ተፈጥሮ አንድ ያደረጋቸው ህዝቦች ናቸው። ምንም ለዚህም ነው የአገው ብሔራዊ ሸንጎ በመተከል አካባቢ የሚኖሩ በየትኛው የሚኖሩ አገዎች ባሉበት አካባቢ መብታቸው ተከብሮ አገውነታቸው ተከብሮ እንዲኖሩ በፍቅር እንዲኖሩ እየጣረ ያለው እና ህዝቡ በከፍተኛ ሁኔታ ተከፍቷል። ከፍተኛ ስጋትም አሁንም አለበት። ሌሎች ወንጀሎች ወደሱ ሊላከኩ ይችላሉ የሚል ስጋት አለ። በቅርቡ መግለጫ እንሰጥበታለን በዚህ ጉዳይ።
እንግዲህ እነዚህ የታጠቁ ኃይሎች ምንነታቸው የማይታወቅ የታጠቁ ኃይሎች የተለያዩ ብሔር ብሔረሰቦች ተወላጆችን እየገደሉ ነው የሚገኙት እንደሚታወቀው ማለት ነው። በከሚሴ ላይ የደረሰው ነገር አለ። እንዲሁም ደግሞ የቅማንት ሕዝብ አለ። አሁን ደግሞ በጉምዝ ላይ ነው ይህ ነገር እየተደረገውና እንዴት ነው ከብሔር ብሔረሰቦች ጋር አብሮ በእንደዚህ አይነት ሁኔታ መዝለቅ ይቻላል የሚለውን ነገር እንዴት ያዩታል?
እዚህ ላይ በአማራ ሕዝብ ላይ እኔ የተለየ የፖለቲካ ሻጥር የተያዘበት ይመስላል። እሱ ምንድን ነው? አማራ ጥንቱንም ብዙዎች እየጻፉ ነው። አማራ የሚለውን ታርጋ ወይም ማንነት ተለጥፎብናል እስከ እየተባለ እየተጻፈም ነው። ብዙ ምሁሮችም እየገለጹት ነው። አማራ ማለት የአገው ሕዝብ ነው፣ የኦሮሞ ሕዝብ ነው፣ የቅማንት ሕዝብ ነው፣ አጠቃላይ የኢትዮጵያ ሕዝብ ነው። ነገር ግን አማራ ማንነቱን አሁን በተገለጸበት ሰዓት ያው እንደ አማራ እንደ ሕዝብ እንውሰደውና እንደ ብሔረሰብ እንውሰደውና በብሔረሰቡ ላይ ግን የፖለቲካ ሻጥር ዛሬ ብቻ ሳይሆን የቆየ አሻጥር የተያዘበት ይመስላል። እሱም ከሌሎች ብሔር ብሔረሰቦች ጋር ተቻችሎ ተከባብሮ እንዳይኖር በየጊዜው በስሙ የሚነገድ ንግድ አለ። ጀግናው አማራ እየተባለ ከኦሮሞው፣ ከአፋሩ፣ ከሶማሌው፣ ከጉሙዙ፣ ከወላይታ፣ ከምባታው ህዝብ ጋር አብሮ የመኖር እሴቱን እንዳያሳድግ በወታደራዊ ቅርጽ በጀግንነት ቅርጽ ቀርጸው ከሁሉም ቦታ ላይ ነፍጥ አንስቶ ነፍጠኛው የሚል ታርጋ ለጥፈው በሁሉም ህብረተሰብ ዘንድ እንዲጠላ ሊያደርጉ የሚችሉ በስሙ የሚነግዱ ዛሬ ብቻ ሳይሆን በአጼው ስርዓትም ጀግናው አማራ እያሉ በስሙ የሚነግዱ ኃይሎች አሉ። ዛሬም እሱ የሚሰራ ይመስለኛል። እኔ በራሴ እንግዲህ የፖለቲካ ተንታኝ ባልሆንም ስገምተው ግን በራሴ አማራ አሁን በአሁኑ ሰዓት ምናልባት አጥቂ ቢሆንም ተጠቂ ነው። ለምን አንድ ሰው 10 ወዳጅ አንድ ጠላት ሊኖረው ግድ ነው። 10 ወዳጅ ካለው አንድ ጠላት በጣም ትንሽ ነው። 10 ጠላት አንድ ወዳጅ ግን ምንም አይደለም። ስለዚህ አማራ ህዝብ አሁን ትግራይ ጋር ያው የምናየው ነው፣ ሱዳን ጋር የምናየው ነው፣ ቅማንት ጋር፣ ጉሙዝ ጋር፣ ኦሮሞ ጋር፣ አጠቃላይ ከሁሉም ህዝቦች ጋር ምንም ማህበራዊ ፖለቲካዊ ግንኙነት ተቋርጧል። ሳይቀር እንደ ፓርቲ የአማራ ፓርቲ የሚባሉት እነዚህ ብአዴን፣ አዴፓ የሚባሉት ከአጋር ድርጅታቸው ለምሳሌ ግንባር ተፈጠሩት ከኢህአዴግ ጋር ጤነኛ ግንኙነት የላቸውም። ጤነኛ ግን አሁን ብአዴን ወይም አዴፓ እንደ መንግስት እንደ ስርዓት አንድ ስርዓት አራት ፓርቲዎች አንዱ ነው። አንድ መንግስት መስርተው ኢትዮጵያን ያው መሩም አልመሩም 27 ዓመት አንዳንዶቹ ጨለማ ነው ይሉታል፣ አንዳንዶቹ ብርሃን ነው ይሉታል። ጨለማም ሆነ ብርሃን አብረው ኑረዋል። ነገር ግን አሁን የጅብ ጓደኝነት ነው። አሁን ኢህአዴግ ያለበት ራሱ ለኢትዮጵያ ሕዝብ አሁን ትልቅ ፈተና የሆነው የኢህአዴግ የራሱ የጅብ ጓደኝነት፣ ብአዴን በዚህ ይሄዳል፣ ህወሓት በዚህ ይሄዳል፣ ደኢህዴን በዚህ ይሄዳል። አንድ ቤት አቁመው ነገር ግን ምሰሶው ላይ ኢህአዴግ የሚባለው ምሰሶ በራሱ ያልቆመ ማለት ነው። ይሄ ደግሞ ለአማራ ህዝብ ፖለቲከኞቹ፣ አክቲቪስቶቹ ከተለያየ ብሔር ብሔረሰብ ጋር አጀንዳ እየፈጠሩ በህዝቡ ዘንድ ጥላቻ እንዲኖረው ስላደረጉ እኔ ትልቁ ችግር አማራ ተጎጂ ነው በዚህ ራሱ። ሌላው አማራን እና ቅማንት ተጣላ ይባላል። በፍጹም አልተጣላ። አሁንም ዛሬ ጉምዝን እኔ ቦታው ላይ ሄደን ብናጠና ጉምዝና አማራ ተጣልቶ አይኖርም። አጀንዳ ነው። ይህን ኃይል አስታጥቆ የሚልከው፣ የሚያደራጀው፣ በጀት የሚያደርገው ኃይል አለ እንጂ እዛ አካባቢ እኮ አሁን አብሮ የሚያለቅስ አማራ ይኖራል። ጉምዝ በመሞቱ ያዘነ አማራ ይኖራል። ወይም አማራ በመሞቱ የሚያዝን ጉምዝ፣ እኛ ቅማንት በመሞቱ የሚያለቅስ አማራ አለ። ነገር ግን በብዙ ጊዜ በሚዲያ የምንሰማው አማራና ቅማንት ታረቁ። አሁን ትላንት ጎንደር ላይ ስብሰባ ነበረ እና ሚዲያው አማራና ቅማንት ታረቁ ይላል። በፍጹም ይህ አይደለም። አማራና ቅማንት መጀመሪያውንም አልተጣሉም። ጠቡ ያለ ችግሩ ያለ የመብት ጥያቄ ያነሳ ኃይልና መብትን እኔ በለካሁልህ ሱሪ ልክ ወይም እኔ በለካሁልህ ጥብቆ ውስጥ ተለክተህ ትኖራለህ ብሎ የሚገምት የፖለቲካ አስተሳሰብ ያለው ኃይል ጋር ነው ጠቡ እንጂ የህዝብ ጠብ የለም። አንዳንዴ ያው ትንሽ ምንድነው ሁለት ቀንዳም በሬዎች ውጊ ሲገጥሙ ሰርዶ ይበጣጠሳል። ልክ እንደዛ አይነት የህዝብ ግጭት ሊመስሉ የሚችሉ ነገሮች ይኖራሉ። ግን አማራና ቅማንት አልተጣላም። የትኛውም ቦታ ላይ ትግራይና አማራ ተጣሉ ተብሎ የሚታረቁት ደብረ ጽዮንና ገዱ ናቸው። ልክ እንደዚህ አይነት ነገር ነው እና የአማራ ህዝብ በዚህ ተጠቃሚም አይደለም ተጎጂም ነው ብዬ ነው የምገልጸው እኔ በእኔ በኩል። እና ያለው ነገር ይሄ ነው።
እንደው ከመንግስት ምን ይጠበቃል? መንግስት መውሰድ ያለበት እርምጃ ምንድን ነው?
መንግስት ቅድም እንዳልኩሽ እንግዲህ የመንግስት ቁንጮ የሆኑትን ጠቅላይ ሚኒስትሩን በእኔ ደካማ ችሎታ የተሰማኝን ተችቻለሁ። አሁንም መንግስት ከዛ ነው የምነሳው። መንግስት የሚጀምረው እንደ ስርዓት ከህዝብ ነው የሚጀምረው። እንደኛ ጋር ግን ከላይ እንጀምርና አሁንም ጠቅላይ ሚኒስትሩ ከምንም በላይ ሊያሸልም የሚችለው እውነተኛ ልክ እውነተኛ ፍትህ ሲሰጡ፣ የታሰረን ሲፈቱ፣ የተባረረን ሲያስገቡ፣ በጣም በርካታ ነገሮችን ሲሰሩ፣ የታመመን ሲጠይቁ ህዝብ ሁሉ ቆሞ እንዳጨበጨበላቸው የሚሞትን ሰው እንዳይሞት ወንጀለኛ የሚሆን በቃ ይታሰር፣ ይጠየቅ፣ እንደማ ሞት በዚች ሀገር ላይ እንዲቆም በማድረግ እናጨብጭብላቸው። አሁን እኔ የሚመስለኝ ጠቅላይ ሚኒስትሩን ጎደሎ ያደረገባቸው ይሄ ነው፣ ሌላ አይመስለኝም። በአሁኑ ሰዓት ብዙ ነገር እንደ አንድ ጠቅላይ ሚኒስትር ሊያሟላ የሚችለው በላይ ያሟሉ ሰው ናቸው። ግን ከህይወት በላይ ስለሌለ ጎደሎ አድርጓቸዋል። ብዙ ሰው አሁን እንደ ዱባይ ወዳቸው፣ እኔ ብቻ አይደለሁም። ብዙ ሰው አዝኖባቸዋል። እዚህ ጋር የሆነ ይሞታል፣ ዝም ብሎ ነው የሚቀረው፣ ይጣራል። እና ከዛ ጀምረን መንግስትን ስናይ ወደ አማራ ክልል መንግስት ስንመጣ እኔ ከአማራ ክልል መንግስት ይልቅ የአማራን ህዝብ ነው የምጠይቀው። እኔ አማራ የሚባል የለም፣ አማራ የሚባል አልነበረም የሚለውን ትርክት ለባለ ታሪኮች እንተው። በቃ አንድ ሰው ነኝ ካለ እኔ ለምሳሌ አገው የነበሩ ሰዎች እኛ አማራ ነን ብለዋል። አገው የነበሩ ሰዎች እኛ ትግሬ ነን ብለዋል። አትሁኑ አንላቸው። ሁሉም ሰው ለመኖር ነው። እቺ ሀገር አንድ ሀገር ነች። ስለዚህ ማንም ሰው ነኝ ባለው እና በሚያስደስተው ይኑር። ግን እኔ የአማራን ህዝብ የምጠይቀው እስኪ የአማራ ህዝብ ቆም ብሎ ያስብ። ለመሆኑ የአማራ ህዝብ ከማን ጋር ተጣልቶ ያውቃል? እንደ ህዝብ የአማራ ህዝብ እንደ ህዝብ ከማን ጋር ተጣልቶ ያውቃል? ለምን እስከ ዛሬ አልተጣላም?
ለምን እስከ ዛሬ አገውና አማራ የሚባል ልዩነት ለምን አልተፈጠረም? አልተፈጠረም። እኔ አሁን በጥላቻ እያዩኝ አልሰማኝ ካሉ የራሳቸው ጉዳይ ነው። የሚሰሙኝ ከሆነ ግን እኔ የእውነት ነው የምናገረው። የአማራ ሕዝብ ቆሞ ማዳመጥ አለበት፣ መስማት አለበት፣ ማሰብ አለበት። ይህን ያክል ዘመን ሲኖር ብዙዎች እንዲያውም ሲጋጩ የአማራ ሕዝብ ከማንም ጋር ተጋጭቶ አያውቅም። ይሄ ግጭት የመጣው ስለ አማራ እናውቅልሃለን ብለው በአማራ ስም የተደራጁ ፖለቲከኞች በፈጠሩት ነው። የብአዴን ፖለቲከኞች ራሳቸውን ከወንጀለኝነት ለማጽዳት ወይም ለመጠበቅ ሲሉ የራያና የወልቃይትን ጥያቄ ማራገብ ጀመሩ። መጀመሪያ ጥያቄውን ሲያፍኑ ነበር አብረው። አሁን በኋላ ጥያቄውን የወያኔ ለማድረግ ሞከሩ። የወያኔም ሊሆን ይችላል። ግን ለምን ያን ጊዜ አላሉ? እውነት እንነጋገር ካልን አሁን ሀቅ ለመናገር እኮ አሁንም እነ ራያ ሲሄዱ እኮ እነ አቶ ደመቀ ነበሩ፣ እነ አቶ ገዱ ነበሩ። በዚህ ደረጃ ማድረጋቸው ላይሆን ይችላል እንጂ እነ ወልቃይት ሲሄዱ እኮ ነበሩ። እነ አቶ ገዱ እኮ ታጋይ ናቸው። በርካቶቹ ነበሩ። ዶክተር አምባቸው ነበሩ። እውነት የሚቆረቁራቸው ከሆነ በቃ እኔ ከዚህ መንግስት ጋር አልሰራም ወልቃይት ሄዶ ብሎ ለምን ያን ጊዜ ስልጣን አልለቀቁም? ዛሬ እንደ አዲስ አድርገው ህዝቡን የሚያፋጅ ነገር እኔ አሁን ወልቃይት የትግራይ ነው፣ ወልቃይት የአማራ ነው እያልኩ አይደለም። ግን ህዝብን ከማጋጨት በጥበብና ሰላማዊ በሆነ መንገድ ይህ ህዝብ አብሮ እንዲኖር ማድረግ አይችሉም ነበረ ወይ? ስለዚህ ህዝቡ ይህንን ማወቅ አለበት። ይህንን አውቆ አሁንም ለምሳሌ እኛ የአገው ብሔራዊ ሸንጎ የመሰረት ነው በአማራ ስም የተቋቋሙ ፖለቲካ ፓርቲዎች በህዝባችን ላይ ጥቃት ማድረስ ስለጀመሩ ነው። ከአማራ ተለይተን የማናውቀውን ከአማራ ለዩን። አናሳ፣ ጥቃቅን በቃ የማይሰጡን ስም የለም። ወገኖቻችንን እዛ ተው ስንላቸው አይሰሙም። ይሄ ቅማንት ላይ እያደረሱ ያሉት ጉዳት የትየለሌ የሆነ ቅድም ቄሱ እንደተናገረው በዚህ በቅማንት ሞት እኮ ከቅማንት በላይ የሞተው አማራ ነው። ሊያጠቃ ሄደ ነው ብዙ ጊዜ የሚጎዳው። እና ስለዚህ ምንድነው እኔ ልል የምችለው ነገር ከመንግስት የሚጠበቀው ነገር ወደ እውነተኛ መንግስትነቱ ይመለስ። የአማራ ክልል መንግስት የአማራ ክልል መንግስት ብቻ አይደለም። የአማራ ክልል መንግስት አንድን ቦታ ሄዶ የሆነ ዜጋ ሲነካ የእሱ ዜጎች እዛ እንዳሉ ይወቅ። ሲጀመር ኢትዮጵያውያንን እንደ መንግስት ለምን እኩል አድርጎ አክብሮ አያይም? ለምሳሌ በጉሙዝና በአማራ መካከል ግጭት ተፈጠረ ብለን ካሰብን እኩል አይቶ እኩል መዳኘት አይገባውም? በሜዳው ላይ ሌሎች ምንም ኃላፊነት የሌላቸው ሰዎች ሲፏልሉ፣ መሳሪያ ታጥቀው ሂደው ሰው ላይ አደጋ ሲያደርሱ ምንድነው ይሄ መንግስት ስራ ነው ወይ? ስለዚህ መንግስት እንደኔ የአማራ ክልል መንግስት የኢትዮጵያ መንግስት ነው ብዬ ነው የማስበው። ለኦሮሞውም፣ ለአማራውም፣ ለጉሙዙም እኩል ማሰብ ነበረበት። ስለዚህ አሁንም አይሰሙንም፣ እናውቃለን። ምናልባት ህዝቡ ከሰማን ነው እንጂ አሁንም መናገር የምንፈልገው ነገር ልዩነቶችን የሚያሰፉ ነገሮችን በመንግስት ደረጃ ባያደርጉ ጥሩ ነው። በቲቪ ተወጥረው የሚሰጧቸው መግለጫዎች ጠበንጃ ስለያዝክ ህዝብ መራህ ማለት አይደለም። ጠበንጃ እስኪያበቃ ድረስ ነው። ምክንያቱም ጠበንጃ የታጠቁ ብዙ መሪዎቻችንን መጨረሻቸውን አይተናል። ስለዚህ አሁንም የአማራ ክልል መንግስት ራሱን በመሳሪያ እያደረጀ በዛ ልክ እያሰበ ህዝብን ዝቅ አድርጎ የማየት የፖለቲካ አስተሳሰብ አለን፣ የተሻለ ሀሳብ አለን፣ አብሮ የሚያኖር ሀሳብ አለን እያልን ስንልም ደግሞ እኛን ለምሳሌ መኖራችን ሁሉ አይፈልግም። አይ ጭራሽ አንድም ቦታ ላይ እስኪ ኑ ሀሳባችሁ ምንድን ነው ብሎን አያውቁም። ምክንያቱም በሀሳብ መብለጥ አይፈልጉም። በዛው በተለመደው በጠመንጃ ነው። ስለዚህ መንግስት ፌዴራል መንግስቱም ሆነ የክልል መንግስቶች አሁን እየተፈጠረ ያለው በኢትዮጵያ ውስጥ በቃ ድርሻ በሚመስል መንገድ አንድ ጊዜ እዚህ ጋር አንድ ጊዜ እዛ ጋር እየተነሳ ያለውን የህዝብ እልቂት ለማቆም ቁርጥ ያለ አቋም መውሰድ አለባቸው። ኢትዮጵያዊ አቋም የኢትዮጵያን አንድነት ሊያጠነክር የሚችል፣ የፌዴራል ስርዓቱን በአግባቡ በህጉ መሰረት ሊያስኬድ የሚችል እና የሁሉንም ዜጎች ጉሙዞች እንደ ሌላው እንደኛና እንደ ሌሎቹ በማህበራዊ ሚዲያ ድምጻቸውን ማሰማት ስለማይችሉ ዛሬ ገሎ መሄድ አይቻልም። ገሎ ማቆም ስለማይቻል ይህን ሁሉ ግንዛቤ ወስዶ ለሁሉም የሚቆረቆር ስርዓት መመስረት አለበት ብዬ ነው የማስበው።
እስቲ ቄስ ይርጋ የሚጨምሩት ነገር ካለ በዚህ ጉዳይ ላይ መንግስት ምን እርምጃ መውሰድ አለበት?
እንግዲህ መንግስት ምን ማድረግ አለበት? አገር በሽምግልና አይመራም። አገር በልመና አይመራም። አገር በህግ ነው የሚመራው። ስለዚህ ህግና ስርዓት መከበር መቻል አለበት። ህግና ስርዓት ማለት ደግሞ እያንዳንዱ ተቋም የራሱ የሆነ መመሪያ ቢኖረውም አገሪቱ ግን የምትመራበት ህገ መንግስት አለ። ህገ መንግስታችን ደግሞ ዜጎች በህይወት የመኖር መብት አላቸው። ከቦታ ቦታ ተዘዋውረው የመስራት፣ ሀብት የማፍራት፣ በፈለጉበት አካባቢ የመኖር የመንቀሳቀስ መብት አላቸው። ይህን መንግስት ሊያስከብርላቸው ይገባል። ሀገራችን ኢትዮጵያ የሁላችን ናት። አማራ ትግራይ ክልል ሄዶ መኖር መቻል አለበት። ኦሮሞው አማራ ክልል ሄዶ መኖር አለበት። ሁሉም ኢትዮጵያዊ የት በፈለገው አካባቢ መኖር ይችላል። ይህንን ህግና ስርዓት የማስከበር ስራ የመንግስት ተግባር በጣም ሌስፈር ሆኗል፣ በጣም ደካማ ሆኗል። ይህንን ህግና ስርዓት መከበር መቻል አለበት። ሌላው በሁለተኛ ደረጃ ከአድሎ መጽዳት ነው። መንግስት ከአድሏዊ አሰራር አሁንም የዶክተር አብይ መንግስት ለኢትዮጵያ ህዝብ ተስፋ ነው። ግን አንዳንዴ ተስፋ እራት አይሆንም። የግድ የሚጨበጥ የሚዳሰስ ነገር ያስፈልጋል። ነገ ዳቦ ትበላለህ እየተባለ 5 ቀን 6 ቀን መቆየት አይችልም። አንድ ሰው ዳቦ ማግኘት የግድ ይለዋልና ህግና ስርዓት ካልተከበረ የዶክተር አብይ አዲስ ለውጥ መጣ እንዲሆነ ያመጣው ለውጥ የለም። ከዚህ ጋር ተያይዞ አድሎም ቢሆን እየተፈጸመ ነው። እኔ ምናልባት አንዳንዴ መንግስትን መተቸት ወይም ጠቅላይ ሚኒስትርን መተቸት እንደ ወንጀል የሚታይበት ሀገር ላይ ነው ያለ ነው። ምናልባት አሁን በዶክተር አብይ ያየነው ነገር ባይኖርም ዶክተር አብይ ግን አድሏዊ አሰራር እኔ ሰርተዋል ብዬ ተቻቸዋለሁ። እንግዲህ እሳቸው ይህን ሰምተው ምን መልስ እንደሚሰጡ ባላውቅም በግልጽ በኢትዮ ሶማሌ አካባቢ አብዲ ኢሌ የተባሉት የኢትዮ ሶማሌ ፕሬዝዳንት በሶማሌና ኦሮሞ ህዝብ ላይ በፈጸሙት ወንጀል እንደ ጥፋተኛ ተቆጥረው ለህግ ቀርበዋል። ይሄ የሚበረታታ ነው። ነገር ግን ቅድምም አቶ አላምረው ነካ አድርጎት አልፏል። የተወሰኑ ግለሰቦች፣ የተወሰኑ ቡድኖች እንዳይከፋቸው በማለት አንዳንዶችን ወደ ስልጣንም ወደ ሹመትም ሳይቀር እንደው ዶክተርም እስከ መባል ድረስ የሄዱበት ሁኔታ አድሏዊ አሰራርን የሚያሳይ፣ ነገር ግን በአብዲ ኢሌና በተወሰኑ ሰዎች መካከል ምንም ልዩነት የሌለ፣ ሁለቱም የዘር ማጥፋት ወንጀል የፈጸሙ፣ ነገር ግን አንዱን የመሾም አንዱን የመሻር ሁኔታ አለና ይሄ ቢስተካከል ከመንግስትም ይሄ ይጠበቃል። መንግስት የሁሉ እናት ነው፣ የሁሉ አባት ነው። ስለዚህ ይሄ አድሏዊ አሰራር መወገድ አለበት። ሌላው ህዝብን ማድመጥ። አሁን ትልቁ ይሄ ድብብቆሽ ነው ተይዞ ያለው። ድብብቆሹ ምንድን ነው? የተጣሉ ሰዎች ከስር የሉም፣ ከላይ የተጣሉ ሰዎች ያሉ ይመስላሉ። አዙሮ የሚታረቁት ከላይ ያሉት ናቸው። ከታች ወርዶ ህዝብን ማድመጥ አልተቻለም። ህዝብን አድምጦ መፍትሄ ካልተሰጠ ደግሞ ምንድነው የሀገራችን አርሶ አደሮች የሚናገሩት ንግግር አለ። አለባብሰው ቢያርሱ ባረም ይመለሱ ወይም አለባብሰው ቢያርሱ በነገው ሰርዶ ነው ብለው የሚገልጹት ነገር አለና ልክ የህዝብ ጥያቄ የተመለሰ እያስመሰሉ ከላይ እርቅ ሆነ ሰላም ወረደ ይባልና እኔ በዚህ አመት ብቻ የትግራይና የአማራ ህዝብ ታረቁ የሚለው ስቴዲየም ሙሉ ህዝብ ተሰብስቦ ነገር ግን መፍትሄ ያልመጣበት ሁኔታ አለና ከስር የህዝብን ችግር አለመፍታት በመንግስት በኩል ችግር አለ። ሌላው ለዜጎቹ ክብር መስጠት። የዚህ የኢትዮጵያ መንግስት ቅድምም አቶ አላምረው እንደገለጹት ለዜጎቹ ክብር የሚሰጥ መንግስት የለም። በሰለጠኑ ሀገራት ላይ ስናይ አንድ ዜጋ የሆነ አደጋ ውስጥ ወደቀ ተብሎ ከተነገረ ባህር ኃይሉም አየር ኃይሉም ምድር ኃይሉም ይንቀሳቀሳል ለአንድ ዜጋ። እኛ ሀገር ግን እዚህ ጌዲዮ 800,000 ሰው በረሃብ የሚበላው አጥቶ በረሃብ ሞተ እስኪባል ድረስ መንግስት መረጃ የለኝም ነው። ክቡር ጠቅላይ ሚኒስትሩ እንኳን ትላንት ወዲያ ሰማሁ ነው ያሉት። ይህን ካሉ የሀገሪቱ የመረጃ ደህንነት፣ የሀገሪቱ የኢንሳ የሚባለውም ብሔራዊ መረጃም የፌዴራል ፖሊስ የመከላከያ መረጃ መረብ ምን እየሰራ ነው? በሀገሪቱ ውስጥ መረጃ ሰብስቦ ቅድመ መከላከል ማድረግ አደጋ ከደረሰ ነው፣ ሳይደርስ ቅድመ መከላከል ማለት ከደረሰ ደግሞ አደጋን ማገገም የመንግስት ስራ ነውና ይሄ ለዜጎቹ ክብር የሚሰጥ መንግስት እንዲኖረን እንፈልጋለን። ካልሆነ ቅድም እንደገለጽኩት መንግስት መምራት መጀመሪያ አራቱ ድርጅቶች ኢህአዴግ የሚባለው ድርጅት አንድ ሆኖ ኢህአዴግን መስርቶ ኢትዮጵያን መርቶ እስከሚቀጥለው ምርጫ ድረስ ሌላ ፓርቲ ተወዳድሮ በህጉ መሰረት እስኪረከብ ድረስ እኔ ከቻሉ ይምሩ፣ ካልቻሉ ደግሞ የሽግግር መንግስት ቢሆን አቋቁመው አገሪቱ መምራት አልቻልንም ብለው የሚያስረክቡበት ሁኔታ መፈጠር መቻል አለበት። ሌላው የሚፈጸሙ ወንጀሎችን በገለልተኛ አካል ማጣራት፣ መንግስት አጣርቶ በጥፋተኞች ላይ እርምጃ መውሰድ። አሁን ትልቁ ነገር እኛ አካባቢ አሁን አማራ ክልል በቅማንት ህዝብ ላይ፣ በትግራይ ህዝብ ላይ ከ2008 ጀምሮ ጥፋት ይፈጸማል። ነገር ግን በጥፋተኞች ላይ እርምጃ ሲወሰድ አይታይም። ትልቁ ምንድነው? መጀመሪያ አጣሪ ቡድን ወደ ቦታው ሲሄድም ወንጀሉ በአግባቡ እንዲጣራ ስራ አይሰራም። እንደው የሆነ ቡድን እንኳን ቢሄድ እነማንን ነው ማግኘት ያለበት ተብሎ ቅድመ ዝግጅት ተደርጎ እነገሌን ብቻ አግኝተና ተብሎ በቃ ድብብቆሽ ጨዋታ አለና ይሄ solution አይሆንም፣ መፍትሄ አይሆንም። ጥፋተኛ በጥፋቱ እርምት ካልወሰደና የተበደለው አካልም ደግሞ መንግስት እንዲህ አይነት እርምጃ ወስዶልኛል ብሎ በዛ ሞራሉን ካልካሰ ብቀላም ይመጣልኝ። ይሄ ስለዚህ ገለልተኛ የሆነ ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን በቅማንት ህዝብ ላይ የተፈጸመ የዘር ማጥፋት ወንጀልን ወይም የሰብአዊ መብት ጥሰትን በ2008 አጥንቷል። አጥንቶ ለህዝብ ተወካዮች ምክር ቤት አቀረበ። የህዝብ ተወካዮች ምክር ቤት comment ሰጠ፣ አቅጣጫ ምክረ ሀሳብ ነው ሰጠና እሱ ምክረ ሀሳቡ አንደኛ የአማራ ክልል መንግስት የቅማንትን ህዝብ በይፋ ምህረት ይቅርታ እንዲጠይቅ፣ ሁለተኛ ለሞቱና ለቆሰሉ ሰዎች መንግስት ካሳ እንዲከፍል፣ ለተፈናቀሉ ሰዎች ወደ ቀያቸው በአግባቡ መቋቋሚያ እንዲሰጣቸው፣ ጥፋተኞች በአግባቡ ተጣርቶ ለህግ እንዲቀርቡ የሚል በህዝብ ተወካዮች ምክር ቤት ጸድቋል። ግን እስካሁን አፈጻጸሙ ምንም ዜሮ ነው። ይህ ማለት ጥፋተኞች አሁን በጥፋታቸው የተሻለ እድገት እያገኙ ስለሆነ መንግስት እንደ መንግስት ህግና ስርዓትን ማስከበር አለ። ከመንግስት የሚጠበቀው ይሄ ነው። ካልሆነ ይሄ ምንድነው የተከፋፈለ መንግስትም ወደ መመስረት ይመጣል። የተከፋፈለ መንግስት ማለት እኔ ራሴ መንግስት ህግና ስርዓትን አስከብሮ ለልማትም ሆነ ለእድገት ስሰራ የኔን ህልውና መንግስት ካልጠበቀልኝ እኔ ራሴ መንግስት ወደ መሆን እመጣለሁ። ቡድኖች ወደ መደራጀት፣ የጎሳ የጎጥ አስተዳደሮች ወደ መመስረት ይመጣልና ያ ደግሞ ለሀገሪቱ አደጋ እየሆነ ነው የሚሄደው የሚል ሀሳብ ነው ያለኝና መንግስት በዚህ በኩል መቃኘት አለበት ለማለት ነው የምፈልገው።
እንግዲህ ከዚህ በላይ ለመነጋገር ሰዓታችን አይፈቅድም። እዚህ ድረስ መጥታችሁ ይህን የመሰለ ቆንጆ ውይይት ስላደረግን እጅግ በጣም አመሰግናለሁ።
እሺ፣ እናመሰግናለን። Galatoomaa።
የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ የዛሬ የልዩ ዝግጅታችን እንደተከታተላችሁት ነበረ። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን እንደቀጠሉ ናቸው። ተከታተሉ።